የወር አበባ ንጽህና አጠባበቅ ላይ በገጠርም ይሁን በከተማ ያለው ግንዛቤ ደረጃ አናሳ መሆኑ በሴቶች ላይ ስነ ልቦናዊ ጫናን እንደሚያሳድርባቸው፣ አለፍ ሲልም ራሳቸውን ከማህበረሰቡ እንዲያገሉ እንደሚያስገድዳቸው የተለያዩ ጥናቶች ይጠቁማሉ። ይህ የንጽህና መጠበቂያ አገልግሎቶች በተለይም በትምህርት ቤቶች ምቹ አለመሆናቸው በመማር ማስተማሩ ላይ ጫናን የሚያሳድሩና አካል ጉዳተኞችን ደግሞ ለበለጠ ችግር እንደሚዳርጉ ለኤኤምኤን ሀሳባቸውን የሰጡ ተማሪዎች ይናገራሉ።
የመጸዳጃ ቦታው ለእኛ ምቹ አይደለም። አካል ጉዳተኞችን ታሳቢ ያደረገ መጸዳጃ ቤት እንዲሰራ፣ የመጸዳጃ እንደ ሞዴሶች በማንኛውም ትምህርት ቤት አካል ጉዳተኛ ሊኖር ስለሚችል እንዲሰጣቸውና ታስተላልፋለን።
በወር አበባ ምክንያት ብዙ ጊዜ እንቅፋት ነው ለትምህርቱ። እሱ በሚመጣ ጊዜ ይቀራሉ። ከንጽህና መጠበቂያ ማቴሪያል ጉድለትም ሊሆን ይችላል፣ ሊያማቸውም ይችላል። በዛ ምክንያት ይቀራሉ። እሱ ቢስተካከል ብዬ አስባለሁኝ። በየትምህርት ቤቶች የንጽህና መጠበቂያ ማቴሪያል ቢሟሉ፣ እንዲሁም ደግሞ በትምህርት ቤቶች የሽንት ቤት የውሃ አቅርቦት እሱ ቢዘጋጅ።
ንጹህና ደህንነቱ የተጠበቀ የንጽህና መጠበቂያ ቁሳቁሶች ማህበረሰቡን አቅም በሚመጥን መልኩ በሀገር ውስጥና በግብረሰናይ ድርጅቶች እየተመረቱ ይገኛሉ። እነዚህ ምርቶች ተማሪዎች ከትምህርት ገበታቸው ላይ እንዳይቀሩ ሚናቸው የላቀ ስለመሆኑ ነው አምራቾች የሚያነሱት።
ዛሬ ይዘን የቀረብነው አፍሪፓድ የሚባል ነው። የሴቶች የንጽህና መጠበቂያ ነው። ሁሉም አራት አይነት አስተሻሸግ አለው። ሁሉም ከ12 ወር በላይ ያገለግላሉ። በትምህርት ቤት ወይም የክፍል ትምህርታቸውን በሚከታተሉ ሰዓት የወር አበባ ቢከሰትባቸው ይቀይራሉ። ይሄ caring pouch ነው። ውስጡ ፕላስቲክ ነው። ስለዚህ የቀየሩትን ቦርሳቸውን ወይም ደብተራቸውን በማያበላሽ መልኩ ይሄንን ቀይረው የሚጠቀሙትን አዲስ ከቦርሳቸው ጋር መያዝ ይችላሉ ማለት ነው። ስለዚህ caring pouch አለው። ተማሪዎች በወር አበባ ምክንያት ከትምህርት ገበታቸው እንዳይቀሩ ያደረግነው ያቀረብነው አንድ አማራጭ ነው።
የምናቀርበው ደግሞ የሚታጠቡ የንጽህና መጠበቂያ፣ የሴቶች ንጽህና መጠበቂያ ፓዶችን ነው። ሙሉ ለሙሉ cotton ናቸው ጨርቆቹ ማለት ነው የምንጠቀመው። አንደኛ ሰውነት ላይ የሚያርፍ ስለሆነ ግዴታ cotton የማያቃጥል ነገር መሆን አለበት ማለት ነው እና አጠቃቀማችን ያው ከ1 ዓመት በላይ ያገለግላል።
ተማሪዎችና ሌሎች ሴት የማህበረሰብ ክፍሎች ውስጥ በወር አበባ ንጽህና አጠባበቅ ላይ የተዛቡ አመለካከቶችና አስተሳሰቦችን ግንዛቤ መፍጠርን ዓላማ በማድረግ ለወር አበባ ምቹ የሆነ አካባቢ እንዲኖር በጋራ እንረባረብ በሚል መሪ ሀሳብ ዓለም አቀፍ የወር አበባ ጤናና ንጽህና ቀንን በተለያዩ ዝግጅቶች ተከብሯል። የወር አበባ ንጽህና መጠበቂያ የቅንጦት ዕቃ የማስመሰል ዝንባሌ በገጠርም በከተማም ይስተዋላል ያሉት በጤና ሚኒስቴር የማህበረሰብ ተሳትፎና የመጀመሪያ ደረጃ ጤና ክብካቤ መሪ ስራ አስፈጻሚ አቶ እስራኤል አታሮ ተማሪዎች በችግሩ ምክንያት ከትምህርት ገበታቸው ይቀራሉም ብለዋል።
አሁንም ቢሆን በቂ አገልግሎት ተደራሽ ባልሆነባቸው ትምህርት ቤቶች ሴቶች ተማሪዎች በወር አበባ ምክንያት በየወሩ ከ3 እስከ 5 ቀናት እንደሚቀሩ፣ ከትምህርት ገበታቸው እንደሚቀሩ ጥናቶች የሚያሳዩ ሲሆን፣ ችግሩን ማየት ለተሳናቸው አካል ጉዳት ላለባቸው ሴቶች ተደምሮ ምን ያክል ከባድ እንደሚሆን ሁሉም ሰው መገመትና መገንዘብ ይችላል።
የትምህርት ሚኒስትር ዴኤታ ወይዘሮ አየለች እሸቴ ሴት ተማሪዎች ያለ ሀፍረትና መሸማቀቅ ተገቢውን አገልግሎቶች ሊያገኙና ትምህርታቸውን በአግባቡ ሊከታተሉ ይገባል። ለዚህ ደግሞ ሚኒስቴሩ ከባለድርሻ አካላት ጋር እየሰራ ነው ብለዋል።
በአጋር ድርጅቶች ድጋፍ ወደ 250 በላይ ትምህርት ቤቶች የወር አበባ መጠበቂያ ክፍሎች የተገነቡ ሲሆን፣ በተጨማሪም በአዲስ አበባ ውስጥ የሚገኙ አምስት ትምህርት ቤቶች ሰርቶ ማሳያ ሞዴል ሊሆኑ በሚችል ግብአት ተሟልቶ የመታጠቢያ እንዲሁም የማረፊያ የመቀየሪያ ክፍል ያላቸው አገልግሎት መስጫ ክፍሎች እንዲያሟሉ ማድረግ ተችሏል። ተማሪዎች በትምህርታቸው ውጤታማ እንዲሆኑ፣ ንጽህናቸውን እንዲጠብቁ፣ ጤንነታቸውን እንዲያረጋግጡ ለማድረግ የሚያስችል ድጋፍ intervention ከሁላችንም ስለሚጠበቅ በጋራ እንድንሰራ በዚህ አጋጣሚ ጥሪዬን ማስተላለፍ እፈልጋለሁ።
የተለያዩ ግብረሰናይ ድርጅቶችና የሴቶች ንጽህና መጠበቂያ አምራቾች ሼይካ ፋጢማ ቢንት ሙባረክ አይነ ስውራን አዳሪ ትምህርት ቤት ለሚማሩ ሴት ተማሪዎች የሚውል የንጽህና መጠበቂያ ቁሳቁስ ድጋፍ አድርገዋል።
እናመሰግናለን። እባካችሁ አመስግኑ።